የጥቅምት ወር በዓለም ዙሪያ የጡት ካንሰር ግንዛቤ ማስጨበጫ በመባል ይከበራል። እኛም እንግዲህ ይህንን በማስመልከት ዛሬ ዓለም ፀሐይ የጡት ካንሰር ፋውንዴሽን Pink House ውስጥ እንገኛለን። በዚህ ማዕከል ውስጥ የጡት ካንሰር ያለባቸውና ማረፊያ ያጡ ሴቶች እንደዚሁም ደግሞ የማህፀን በር ጫፍ ካንሰር አጋጥሟቸው ማረፊያ የሌላቸው ሴቶች ተስተናግደው ከዳኑ በኋላ ሕክምናቸው የሚከታተሉበት ማዕከል ነው። እንግዲህ በዚህ ማዕከል ምን ይደረጋል የሚለውን አብራችሁን በመቆየት እንድትከታተሉን እንጋብዛለን። መልካም ቆይታ።
እሺ፣ እኔ ጸዳለ ጽጌ እባላለሁ። በዚህ በዓለም ፀሐይ የጡት ካንሰር ፋውንዴሽን ከመስራች አባላቶቹ አንዱ ነኝ። በአሜሪካን ሀገር ድርጅቱ ሲመሰረት ከመስራች አባላቶች አንዱ ነኝ። ዓለም ፀሐይ የጡት ካንሰር ፋውንዴሽን በአትላንታ ጆርጂያ ነው የተመሰረተው። የድርጅቱ መስራች የሆነች ወይዘሮ ፍሬ ህይወት ደርሶ ታናሽ እህት ዓለም ፀሐይ ደርሶ በጡት ካንሰር ህመም ህይወቷ ስላለፈ በዛ ምክንያት ነው ለእሷ መታሰቢያ እንዲሆንና እሷ ያሳለፈችበትን የህይወት ጉዞ ደግሞ በደንብ ስለምታውቀው እሷን እኛ በመኖራችን በሚገባ አስታመምናት። ግን አስታማሚ የሌላቸውና የኑሮም ደረጃቸው ዝቅተኛ የሆኑ ሴቶች ግን ይሄንን ህመም እንዴት ሊቋቋሙት ይችላሉ እና በምን ልርዳ ብላ በእሷ ስያሜ አድርጋ ድርጅቱን መሰረተችው። እና ከዛም እኛም በዛ በድርጅት ውስጥ አብረናት እንድንሆን ጠየቀችን። በአሜሪካን ሀገር ተመስርቶ በቦርድ የ board member ነን። ሌሎቹ አሁን እዛ ናቸው ያሉት፣ እኔ ብቻ ነኝ ከ board member እዚህ ያለሁት። በዛ መልክ ነው ለእሷ መታሰቢያ እንዲሆንና በዚህም ህመም የሚሰቃዩ እህቶቻችንና እናቶቻችንን ለመርዳት በሚል ዓላማ የተመሰረተ ነው። አዎ፣ እንግዲህ ቅድም እንደተናገርኩት ድርጅቱ የተመሰረተው አሜሪካን ሀገር ሲሆን በዛ አገር በአመት ሁለት ጊዜ የ awareness conference እናደርጋለን ከተለያዩ የሕክምና ባለሙያዎች ጋር በመተባበር በመጋበዝ፣ ኢትዮጵያውያኖችንም አሜሪካኖችንም በመጋበዝ awareness እንሰጥ ነበረ። እና ይሄንን Pink House እና አንዳንድ ደግሞ ሰዎች ስለ ድርጅቱ የሰሙ ሰዎች ለ chemo፣ ለተለያየ መድኃኒት ምናምን እያሉ ይጠይቁን ነበር ገንዘብ። ከዛ ገንዘብ እንልክ ነበረ። ግን ስናየውና ስናስበው ኢትዮጵያ ውስጥም ደግሞ ለአንዳንድ ጉዳዮች መታ እሷ ስታይ ለካ ብዙ ሊረዱ የሚችሉ ማረፊያና መጠጊያ የሌላቸው እህቶች በዚህ ህመም የሚሰቃዩ እንዳሉ ስለተገነዘበች እዛ ለመታ ለቦርዱ አሳወቀች። በዛ ምክንያት ኢትዮጵያ ውስጥ ገብተን መስራት አለብን የሚል ተስማምተን Pink House የሚለውን ስያሜ፣ እንግዲህ ያው pink color የካንሰር color ስለሆነ በዛ Pink House በሚል ስያሜ ሰይመነው ወደ ኢትዮጵያ ገባን። እና ወደ ኢትዮጵያ ስንገባ ያው ከመንግስት ጋር ህጋዊ የሆነ መግባት ስላለብን ግንኙነት አድርገን ከጤና ጥበቃም ከበጎ አድራጎት ኤጀንሲም ፈቃድ አግኝተን የገባነው። ከገባን በኋላ ቤት መከራየት ስለነበረብን ተከራየን። ቀደም ሲል ስራችንን የጀመርነው መስቀል ፍላወር አካባቢ ሌላ ቤት ተከራይተን ነው። ግን ያ ትንሽ ለጥቁር አንበሳ ስለራቀ አሁን እዚህኛው ጋር መተናል። ለዚህ ቤት በወር 40,000 ብር ከፍለን ነው ህሙማኖችን የምንቀበለው። ከጥቁር አንበሳ ነው። ጥቁር አንበሳ አይቶ ችግረኞች ናቸው፣ ማረፊያ የላቸውም፣ የኪሞና የጨረር አገልግሎት ማግኘት አለባቸው የሚላቸውን ደግሞ እኛም እንዞራለን። የእኛ ነርስ አለች። ከእነሱም ባሻገር በጥቁር አንበሳ ዙሪያ እየዞረች ሜዳ ላይ የወደቁትን ማረፊያ የሌላቸውን እነሱን ወደዚህ በማምጣት ከአንድ አስታማሚ ጋራ 15 አልጋ አለን። በአንድ ጊዜ ከ15 ታማሚ 15 አስታማሚ 30 ሰዎች እናስተናግዳለን ማለት ነው። የመድኃኒት እገዛ አናደርግም። ምንም አይነት ሕክምና አንሰጥም። እዚህ አካባቢ ሕክምናቸውን የሚያደርጉት በጥቁር አንበሳ ነው። ጥቁር አንበሳ ለጨረር ለኪሞ ከየክልሉ ይመጣሉ። ከክልል መጥተው ደግሞ ምንም ገንዘብ የሌላቸው፣ ማረፊያ የሌላቸው፣ ዘመድ የሌላቸው በአዲስ አበባ ውስጥ ያሉትን ተቀብለን የምግብ፣ የትራንስፖርት፣ የመጠለያ አገልግሎት ነው የምንሰጠው እና አንዳንድ የንጽህና መጠበቂያዎችን እንደ ሞዲስ አይነቶችን፣ የልብስ ማጠቢያዎችን እንደዚህ እነሱን ነው የምንሰጠው። በየወሩ በጣም ብዙ ወጪ አለብን። በተለይም በአሁን ሰዓት ከኑሮ ውድነት አኳያ ለምግብ ፍጆታ የምናወጣው በጣም ብዙ ነው። ቤት ኪራዩም ቢሆን ከኛ አቅም ጋር የሚሄድ አይደለም። ይህ ድርጅት ከማንኛውም ከአሜሪካን መንግስትም ሆነ ከኢትዮጵያ መንግስት ከማንም በድርጅት ደረጃ በመንግስት ተቋም ደረጃ እርዳታ አናገኝም። እዛም በፊትም ቢሆን በየአመቱ ቅድም እንደጠቀስኩት በአመት ሁለት ጊዜ ኮንፈረንስ እናደርጋለን ብያለሁኝ። እንደዚህ ኢትዮጵያውያን ወገኖቻችን ኢትዮጵያውያን ለኢትዮጵያውያን ነው በሚል ነው እርዳታውን የምንሰጠው እና ኮንፈረንስ በምናዘጋጅበት ጊዜ ትኬት እንሸጣለን። ከዛ ባሻገር ደግሞ አንዳንዶቹ ደግሞ donate የሚያደርጉ አሉ። የስራውን በጎነት አይተው መልካምነት አይተው እህቶቻችንን መርዳት አለብን በሚሉ በሚያደርጉልን የአትላንታና የቺካጎ ሌሎችም ደግሞ ከተለያዩ state ኦች በሚያደርጉልን ድጋፍ ነው ገንዘቡን አግኝተን እስካሁን የምንረዳው።
እና እዚህም ከመጣን በኋላ ደግሞ አንዳንድ በጎ ሰዎች ስለ ድርጅቱ አሁን ለሶስተኛ ጊዜ ነው የእግር ጉዞ የምናደርገው። በዛ ሰዓት በተለያዩ ሚዲያዎች ላይ ቀርበናል። እናንተም ባለፈው ዓመት በሪፖርት መልክ አቅርባችሁታል። ሰልፉንም የእግር ጉዞውንም የሚዲያ ሽፋን ሰጥታችኋል። ከዛ የተረዱ ሰዎች በስልክ ይደውሉልናል፣ ይመጣሉ፣ ማዕከሉን ይጎበኛሉ። እና ለምንፈልጋቸው አሁን አስቤዛ አለ፣ የንጽህና እቃ መስጫ ማቴሪያሎች አሉ፣ ሞዲስ አለ፣ ሳሙናው ምኑ የተለያየ ለሰራተኞች ደሞዝ አለ፣ ለቤት ኪራይ አለ፣ ለመብራት፣ ለውሃ፣ የተለያየ ብቻ በዚህ ለሚያስፈልጉ ነገሮች ሁሉ ግለሰቦች ከሚያደርጉልን እገዛ ነው እና ትብብር ነው። ከዛ በፊት ግን ይህ ድርጅት ሁለተኛ ቅርንጫፍ ማዕከል በጎንደር አለው እና በጎንደር በጣም ብዙ ስራዎች እየተሰሩ ነው። እናቶችን ከመርዳትም ባሻገር የተለያዩ የሕክምና ባለሙያዎችን ሁሉ ቅድም በግል እና ያወራሁሽ እንጂ የድርጅቱ መስራች የሆነችው በሕክምና ሙያ ዘርፍ ለረጅም ዓመት አገልግሎት የሰጠች እና በሙያ ውስጥ ያለች እህት ናት። እና በጎንደር ላይ ብዙ train በማድረግ even የሕክምና ባለሙያዎችን ጭምር train በማድረግ awareness ለህብረተሰቡ በመስጠት ብዙ ስራዎች እየተሰራ ነው ጎንደር ላይ። እዛም እንደዚሁ ወደ 10 አልጋዎች አሉን። ከናስተማሚው ወደ 20 ሰዎች ይስተናገዳሉ። እንደውም አሁን ጎንደር ላይ በዚህ አጋጣሚ የጎንደርን አስተዳደርና የጎንደርን ዩኒቨርሲቲ የጎንደርን ሆስፒታል ማመስገን እፈልጋለሁኝ። በእነሱ ትብብር መሬትም አግኝተናል እና ወደፊት በዛ ላይ ማዕከሉን በስፋት እንሰራለን ብለን እናምናለን። እንግዲህ አዲስ አበባም እንደዛው ነው። እና አሁን ይሄንን የእግር ጉዞ የምናደርገው እኛ በአመት በዚህ እግር ጉዞ በምናገኘው ገቢ ነው። ቲሸርት እንሸጣለን፣ የተለያዩ activity ዎች እናደርጋለን። ይህንንም የእግር ጉዞ ደግሞ የምናከናውነው ከሊሴ አይኬር ተማሪዎች ጋር ነው። እነሱም ደግሞ ወደኛ የመጡት ማህሌት የምትባል የትምህርት ቤት ጓደኛቸው ህይወቷ አንድ አመት ሆናት ከዚህ ዓለም በሞት ተለይታለች። ግን በካንሰር ዙሪያ ሴቶች እህቶቻችንን እንዳይደበቁ በሽታቸውንም በውስጥ አፍነው እንዳይጎዱ ብዙ ሰርታለች። የራሷን ተሞክሮ ለህዝቡ በማስተዋወቅ ማለት ነው። ሁላችሁም ታውቃታላችሁ ብዬ አስባለሁ። በዩቲዩብ ላይ ብዙ ነው በሽታውን ማውጣትና መናገር ምን ያህል መፍትሄ እንዳለው፣ ቅድመ ካንሰርም እንዴት ሴቶችን ሊረዳ እንደሚችል፣ መዳን እንደሚችል፣ በበሽታው አይድንም በሚል ተስፋ ቆርጠው ሴቶች እንዳይቀሩ ብዙ ስራ ሰርታለች። እና ያቺ እህት የእኛንም ማዕከል አይታ ይህንን ድርጅት መርዳት አለብኝ ከሚል በህይወት በነበረችበት ጊዜ እዛም የእግር ጉዞ እያስደረገች ትረዳ ነበረ። አሁንም እነኚህ ጓደኞቿ የእሷን መታሰቢያ በማድረግ ከኛ ጋር ይሰራሉ። ለሶስት ጊዜም የእግር ጉዞ ስናካሄድ ከእነሱ ጋር አብረን ነው የሰራነውና እኔ ሰው ለመርዳት ሀብታም መሆን የለበትም። ሰዎች ለመርዳት ቅን ልብ ብቻ ነው የሚያስፈልጋቸው። እና ቅን ልብ ካለና እነኚህን በካንሰር፣ ካንሰር ማለት በጣም ከባድና ብዙ ጉዳት የሚያስከትል በሴቶች ብቻም አይደለም በወንዶችም ነው። ግን more ሴቶች ናቸው የሚጎዱት ካለባቸው የቤተሰብ ኃላፊነት አንጻር፣ ከኑሮ ዝቅተኝነት፣ stress ኡም ራሱ ልጆችን ለማሳደግ የሚያደርጉት መጨናነቅ በሽታውን ሊያባብሰው ሊጎዳቸው ይችላል፣ ድህነቱም ተጨምሮ። እና እነኛን እኛ በሴቶች ዙሪያ ላይ ነው የምንሰራው። እነኚህን እህቶች ለመርዳት ማንም ሀብታም መሆን የለበትም። ከትንሽ ጀምሮ እኛ ለምግብ የሚያገለግሉ ከጤፍ፣ ከስንዴ፣ ከፓስታ፣ ዘይት፣ መኮረኒ፣ የተለያዩ የምግብ አይነቶችን ሁሉ ገዝተን ነው የምንጠቀመው። እና ይሄንን ሁሉ ሰው እንዳቅሙ ከትንሽም በጓደኛም ተሰባስበው በግልም ተሰባስበው መርዳት ይቻላል። እና እነኚህን እህቶች እኛ ከማንም እርዳታ አግኝተን ወይም እኛ ደግሞ ሀብታም ሆነን ገንዘብ ብዙ ኖሮን አይደለም፣ ያለውን ህብረተሰብ ያሉትን ወገኖቻችንን እንርዳ በሚል ዓላማ አስተባብረን ነው ከኪሳችን እያወጣን። እና ሁሉም ሰው እንዳቅሙ 10ም ትሁን 20ውንም ትሁን አጠራቅሞ አስቤዛ በማድረግ፣ የንጽህና መገልገያ እቃዎችን በማምጣት፣ ለትራንስፖርት የሚሆን ገንዘቦችን በመስጠት፣ እንደፈለገ ቢፈልጉ በ material ቢፈልጉ በገንዘብ እርዳታ እየሰጡ ወገኖቻችንን መርዳት እንችላለን። እና በተለይም ይሄንን የእግር ጉዞ ላይ ባለፈው ዓመት እስከ 1500 የሚሆኑ ሰዎች ተሳትፈውበታል። እና ዘንድሮ ደግሞ ከ2000 እስከ 2500 ሰዎች ይሳተፋሉ ብለን ነው የምንጠብቀው። ሁላችሁም ቲሸርት በመግዛት የተለያዩ እርዳታዎችን በማድረግና የእግር ጉዞውንም ከኛ ጋር አብራችሁ ሆናችሁ እንድትሳተፉ ነው የምንጠይቀው። ጥቅምት 20 2015 በምናደርገው የእግር ጉዞ ላይ እኛም እንራመዳለን፣ እኔም እራመዳለሁ። እናንተም ከኛ ጋር በመራመድ ጤንነታችሁንም ትጠብቃላችሁ። በካንሰር የተጎዱ እህቶቻችሁንና እናቶቻችሁንም ታግዛላችሁ እና ጥቅምት 20 ቀን ቲሸርታችንን በመግዛት ከኛ ጋር አብራችሁ እንድትጓዙ እንጠይቃለን።
ስሜ ሳራ ከበደ እባላለሁኝ። እዚህ ደግሞ ከማገልገል ከጀመርኩኝ አመት አለፈኝ። ጠቅላላ እዚህ አልነበርኩም። ከአሜሪካን ከመጣሁ ወደ 4 አመት ገደማ ነው። አሁን እኔ የምመኘውን ነገር ለሰው መርዳትን የምመኘው ነገር ነበረ። እዛም ሆኜ አገሬ ልግባና ከምበላው ቀንሼ ከምለብሰው ቀንሼ ስጠኝ አላልኩም፣ ሀብት ሰተኸኝ አላልኩም፣ ብቻ ልግባና ነው ያልኩት። በአጋጣሚ ይሄን እያልኩ እግዚአብሔር የጸሎቴን ምላሽ ይሄ ፋውንዴሽን አውቀዋለሁ። አሜሪካንም ተሳትፌ ሄጄ አውቃለሁ። ወንድሜም እዛ ውስጥ ያገለግላል እና ከዛ በኋላ ይሄንን መጥቼ ካየሁ በኋላ ሳይ ሁሉ ነገር በእርዳታ ነው እና ብዙ ብዙ ነገር ለማድረግ አልችልም። ጡረተኛ ነኝ እኔም ራሴ እድሜም ቢሆን ትንሽ አይደለም። ጥቅምት 10 70ዬን እሞላለሁ። አሁን ምንድን ነው ማድረግ ያለብኝ? ስመጣ ስጠይቅ ምስር፣ ስንዴ፣ ጤፍ እንደዚህ አጥራጥሬዎች ምግባቸውን በተመለከተ በእርዳታ የሚገኝ እንደሆነ ሳቅ ከአሜሪካንም እንትን አረኩና እኔም እስቲ ይሄንን ነገር የተወሰነውን ልቻለው እንዳቅሜ። ብዙ መሆን የለበትም ለማድረግ ብዙ መደረግም የለበትም። ብዙ አንም ካረግን አናረግም ማለት ነው። አሁን ያንን ማድረግ ስጀምረው ትንሿን ነገር ምስር ክክ 98 የነበረች አሁን 130 ደርሳለች። እሱም ቢሆን ደግሞ ምንም አይደለም። እኔ ስመጣ የምታውቁት ነው፣ እዚህ ሀገር ሁሉም ሰው ሃይላንድ ውሃ ነው የሚጠጣው። እኔ የሃይላንድ ውሃ በወር ሳስበው 750 ብር እጨርሳለሁ ለአንድ ለራሴ 750 ብር በወር ለሃይላንድ ውሃ ሳጠፋ፣ እዚህ ደግሞ ያለው የኑሮ ውድነቱ እየጨመረ ሲመጣ ምንድን ነው እኔ ካሁን ካለኝ ቃል የገባሁት ነው ከምበላው ቀንሼ ብዬ ያልኩት ነው። ስለዚህ ምንድን ነው አሁን ማድረግ ያለብኝ ስል expense ኦችን እየቀነስኩ ከኔ ጋር መምጣት ሲኖርብኝ 750 ብር ብዙ ነው። አሁን እኔ ደህና ብረት ድስት ገዝቼ ውሃዬን እያፈላሁ ጤና አዳሟንም ምኗንም ጣል እያረኩ እጠጣለሁ። ግን እዚህ ደግሞ ቀዳዳ ይሸፍናል እና ለማረግ ማግኘት የለብንም። ለማረግ ሀብታም መሆን የለብንም። ለመስጠት ሀብት ከጠበቅን እስከ ወዲያኛው ልናረግ የምንችለው ነገር የለንም። ስለዚህ በምናገኘው 50 ሎሚ ተረት አለ። 50 ሎሚ ለአንድ ሰው ሸክሙ ነው። እንደዛው እንደማለት ነው። ሁላችንም ቢሆን ባለን አቅም ጡረተኛም ሆኖ ከሚያረጋት ላይ የኔ ቢጤ ላይ ለኔ ቢጤ እኮ ሰው 10 ሳንቲም ይሰጣል። ምንም የሌለው ድሃ 10 ሳንቲም ሲሰጥ አይቼ አውቃለሁ። እንደዛ እንደማለት ይሄም ድርጅት በእንደዛ አይነት ነው መደገፍ የሚችለው። ሌላ መንገድ የለውም። በአንድ ሰው ልመና ብቻ 30 ሰው ቁርስ፣ ምሳ፣ እራት ማድረግ አይቻልም። ያለ ማድረግ ሁላችንም የምንችለውን sacrifice መክፈል ብቻ ነው። ቀናችንን አናውቀውም። ነገ አደርገዋለሁ የሚባል አማርኛም አይሰራም። የዛሬን ለዛሬ ነው የምናደርገው። ሰርተን እንለፍ። ለልጆቻችንም ደግሞ መስጠትን በጎ ስራን አስተምረን ነው የምናልፈው። ያ የታመመን ሰው ጉሮ በሽተኞቹን ደግሞ ለሚያይ ሰው really ምን ማድረግ አለብኝ ብሎ ይላል። በሽተኛ በሽተኛ ነው። ከክፍለ ሀገር መጥቶ ሜዳ ላይ የሚወድቅ ነው። የሚበላው የሚያጣ ነው። ብዙዎቹ አሁን ማረፊያ ማግኘታችንስ ይላሉ። ካረፉ ደግሞ ማብላትሳ፣ ማረፊያው ተገኘ፣ ማብላት ደግሞ ድርጅቱ ቤት ክራይ ከፍሎ 40,000 ብር ምን ብሎ ያስተዳድራል ይህንን ሁሉ ሰው አንሶላውን ብርድ ልብሱ ተለምኖ። እኛ ደግሞ የምንችላትን ስንዴዋን፣ አተሯን፣ ምኗን እያረግን ሌላውን ቢረዳ ይችላል። ሀብታም አይደለሁም እኔ ምንም የለኝም፣ ጡረተኛ ነኝ፣ ምናምን ሌላ ገቢ የለኝም። ከዛች የጡረታ አሁን ደግሞ በጣም ደስ ብሎኛል። ጡረታ ተጨመረልኝ፣ ገፋ ላረግ ነው። መንግስት እግዚአብሔር ይስጠው ጡረታ ጨምሮልኛል የዚህን ሀገሩን ማለት ነው። እና በዛ የተቻለንን የኢትዮጵያ ሕዝብ ይህንን እርዳታ ቢያደርገው ወገኑ ነው የሚረዳው፣ ማንንም አይረዳም።
እንግዲህ አሁን እኔ የማስተላልፈው ጥቅምት 20 ቀን ለሚደረገው የእግር ጉዞ awareness walk ም ይሆናል። ለብዙ ሰዎችም ጠቃሚ ነው። ሰዎችም ይህን ድርጅት እንዲያውቁት ያደርጋል እና ባካችሁ ሁላችሁም የምንችል ሰዎች ሁሉ በእድሜ ገደብ የሌለው ነገር ስለሆነ እንሳተፍ፣ walk ኡን አብረን እንራመደው። እኔም እራመዳለሁ ብዬ ከተነሳው በሰባራ እግሬ እናንተም መከተል አያቅታችሁም እና እባካችሁ በዚህ ላይ እንሳተፍ አብረን። አመሰግናለሁ።
እኔም ስላገኘሁሽ ደስ ብሎኛል። ምስራቅዬ፣ ስሜ ሲስተር መቅደላዊት ክፍሌ ይባላል። በዓለም ፀሐይ ጡት ካንሰር ፋውንዴሽን ውስጥ የጤና ባለሙያነት ነው የምሰራው። እዚህ ስንመጣ መጀመሪያው የሚሆነው ስራዬ እኔ ነኝ ከሆስፒታል ለይቼ የማመጣቸው እነዚህን ታካሚዎች፣ እነሱ አይደሉም የሚመጡት። ስለዚህ የመጀመሪያው ስራዬ እዛ ሄጄ ጥቁር አንበሳ ውስጥ ታካሚዎችን የመለየት ስራ ነው የምንሰራው። በትክክል የእኛን አገልግሎት የሚጠይቁ የሚያስፈልጋቸው ሰዎች ናቸው ወይ ተቸግረዋል የሚለውን እኔ ነኝ የምለየው። ከዛ ውጭ ደግሞ የጡት ወይንም የማህፀን ካንሰር ታካሚዎች መሆናቸውንም ከክፍለ ሀገር መምጣታቸውን እነዚህ ነገሮች አጣርቼ ራሴ ነኝ ለይቼ የማመጣቸው። ስለዚህ ሙሉ በሙሉ የጡትና የማህፀን ካንሰር ታካሚዎች ናቸው እኛ ቤት አገልግሎት ለማግኘት የሚመጡት። እዚህ ከመጡ በኋላ እንግዲህ ቤታችንን እንዲያዩ አድርጋለሁ። አልጋቸውን መስጠት፣ የግል ንጽህናቸውን አጠባበቅ ላይ፣ የሚመገቡት ምግብ ላይ፣ እንዲሁም ደግሞ የሚወሰድ በአፍ የሚወሰድ መድኃኒት ካላቸው እሱንም እንሰጣቸዋለን። ከዛ ውጭ ግን ምግባቸውን ለምን አንዳንዶቹ ታካሚዎች መደበኛ የሆነው ምግብ መመገብ ላይችሉ ይችላሉ እና ለእነሱም ደግሞ የተሻለ ሊሆን የሚችልላቸው አጥሚትም ከሆነ ሙቅም ከሆነ እንደዚህ ነገር ገንፎም እንደዚህ እየሰራን ብቻ አመጋገባቸው ላይ እና ደግሞ የሕክምና ሁኔታቸውም ከክፍለ ሀገር የሚመጡ ሰዎች ስለሆኑ ሙሉ በሙሉ ለአዲስ አበባም አዲስ ሰዎች ናቸውና ጥቁር አንበሳ ላይም ያለውን የሕክምና ሁኔታቸውን መከታተል፣ አንዳንዴ የቋንቋ ችግርም ያላቸው ታካሚዎች ስለሚመጡ እነሱን ደግሞ የሕክምና ባለሙያ case ኣቸውን ከያዘው ሐኪም ጋር ሄጄ መነጋገር ሊሆን ይችላል። የት የት እንደሚሄዱ ማስረዳት፣ እነዚህን ሁሉ ነገሮች መረዳት ያለባቸውን ነገር የእኛን እርዳታ የሚያስፈልገውን ነገር በሙሉ እኔ ነኝ የማግዛቸው ማለት ነው። በጣም ምንም ጥያቄ የለውም። ደስ የሚል ቦታ ነው። ለምን ከሰዎች ህይወት ጋር ነው የምንሰራው። ብዙ ጊዜ ደግሞ የተጎዱ ሰዎች ናቸው እነዚህ። ከካንሰር ሕክምናውም በላይ ሌላም የህይወት ታሪክ አላቸው፣ ሌላም ጫና አላቸው። አብዛኞቹ የልጆች እናት ናቸው። 8፣ 10፣ 10 ምናምን ልጆች አሉኝ የሚሉ ሴቶች ናቸው። አብዛኛዎቹ ደግሞ አርሶ አደሮች ናቸው። የሚመጡበት ሁኔታ ሁሉ ከሕክምናው ባሻገር ሌላም የስነ ልቦና ችግርም ያላቸው ሰዎች ሊመጡ ስለሚችሉ እነሱን ማገዝ፣ አይዟችሁ ማለት በጣም ደስ የሚል ነገር ነው። ስለዚህ ወደዋለሁ በደንብ ስራዬን። ሁላችንም ይሄንን interview ማየት የሚችሉ ሰዎች በሙሉ የ walk በየአመቱ የምናደርገው ነው። ጥቅምት የካንሰር ወር እንደሆነ ሁላችንም እናውቃለን። ከእሱ ጋር በተያያዘ ነው ይህ walk የተዘጋጀውና ከምንም ነገር በላይ ድርጅቱ ሁሉንም ስራ የሚያከናውነው በቀን ሶስቴም የምንመግበው የቤት ክራይም እንደዚህ ያሉ ታካሚዎችን በተመለከተ የምናወጣቸውን ወጪዎች በሙሉ መሸፈን የምንችለው ከ donor ኦች ወይንም ከድጋፍ ከሚሰጡን ሰዎች በምናገኘው የትኛውም አይነት አገልግሎት ስለሆነ ይህን walk ደግሞ በየአመቱ ስናደርገው አንደኛ እውቅና ለማግኘትም ጭምር ነው። በካንሰር ዙሪያ ያለው ማህበረሰባችን ያለው እውቀት በጣም አነስተኛ ነው እና እሱንም awareness creation ላይ ለመስራት ነው። ከዛ ውጪ ደግሞ ለእኛም እንደ ገቢ ማሰባሰቢያ ጭምር ስለሆነ ከቲሸርት የምናገኘው ከበጎ ፈቃደኛ ግለሰቦችም ይሁን ድርጅቶችም የምናገኘው እያንዳንዱ ገንዘብ እዚህ ድርጅት ለሚጠቀሙት ሴቶች የምናውለው ስለሆነ ሁላችሁም ኑ፣ ሁላችሁም የእንትን አለን የድርጅቱ የ social account ኦች አሉ። እዛ ላይ link ኦች አስቀምጠናል። እዛ link ላይ እየገቡ መመዝገብ እንደሚችሉ ማሳወቅ እፈልጋለሁ። ቲሸርቶቻችንን እየገዛችሁ በቦታው በመገኘት እነዚህን የካንሰር ታካሚዎች እንድትደግፉ እኛም ሰፍተን የበለጠ ብዙ ሰዎችን መያዝ እንድንችል ብዙ ሴቶችን መርዳት እንድንችል ከጎናችን እንድትሆኑ ስል ሁላችሁንም ነው የምጋብዘው። ለዚህ መምጣት የምትችሉ ሰዎች በሙሉ እድሜም ክልል የለውም። ከህፃናት ጀምሮ ሁሉም ሰው የ5 ኪሎ ሜትር walk ም ስለሆነ ሩጫም ስላልሆነ አይከብድም እና በጎ ፈቃደኛ የሆናችሁ ሰዎች በሙሉ በሰዓቱ ቦታው ላይ ተገኝታችሁ ድጋፋችሁን እንድትሰጡን ስል ጠይቃለሁ። አመሰግናለሁ ምስራቅዬ።
እንግዲህ በዓለም ፀሐይ የጡት ካንሰር ፋውንዴሽን ከሚያርፉ አንዳንድ ሴቶች ጋር የማደርገው ቆይታ ይኖረኛል። የመጀመሪያውን እንግዲህ የማደርገው ከእናቴ ጋር ይሆናል። እስኪ መጀመሪያ ስሞትን ያስተዋውቁ።
ወይዘር ማሞ።
ወይዘር ከየት ነው የመጡት? እናት?
ከራያ ነው የመጣው።
እንዴት ነበር ወደዚህ የመጡት? እንግዲህ ዛሬ የተገናኘ ነው እዚህ የዓለም ፀሐይ የጡት ካንሰር ፋውንዴሽን ነው እና ከራያ ሆስፒታል እንዴት ሄደው እዚህ እንዴት እንደመጡ ትንሽ ያጫውቱኝ እስኪ።
ሆስፒታል ሄጄ ያው መርምረውኝ ማህፀን ጫፍ ካንሰር ነው አሉኝ።
እሺ።
ለጥቁር አንበሳ refer ጽፈውልኝ ነው የመጣው።
እሺ። ከዛ ጥቁር አንበሳ ምን አይነት ሕክምና አደረጉ?
ጥቁር አንበሳ ያው chemo ወስጃለሁ፣ 3 chemo።
እሺ።
ኦፕሬሽን ትሆኛለሽ ብለውኝ ገብቼ ቆይ እንደገና ወጥተው ወደ ጨረር ልከውኛል።
እሺ።
ጨረር እየጠበቅኩ ነው። ጨረር ተበላሽቶ ጨረር እየጠበቅን ነው።
Okay። ስንት ጊዜ ሆኖት አሁን እዚህ የማዕከል ውስጥ ከመጡ?
እዚህ የመጣው 7 ወር አድርጌያለሁ። ለህድ ቤት ልመለስም አልቻልኩም፣ መንገድም የለም።
አዎ።
እነሱ ድነሽ ትተጀ እዚህ ቆይ ብለውኝ የተባበረውኝ ይኸው እዚህ አለሁ እስካሁን ድረስ።
በጣም ደስ ይላል። እንግዲህ በዚህ አጋጣሚ
አዎ በጣም ነው የማመሰግነው። ሳሉ በእነሱ ድርጅት ላይ ይኸው ድርጅቱ ሰፋ ሰፋ ይበል ተመስገን። በእነሱ ላይ እስካሁን ሕክምናዬን እየተከታተልሁ ነው፣ ደህና ነኝ። እነሱ ባይቆዩ መግቢያ ዘመድ ወገን የለኝም ነበር።
እንግዲህ
እነሱ ወገን ዘመድ ሁነውኝ ይኸው ሳሉ በእነሱ ላይ እዚያው ወድቄ ነበር። አንስተው መጥተው እየታከምሁ ነው፣ እየተከታተልሁ ነው። ተመስገን ጌታዬ።
እዚህ ምንድን ነው የሚያገኙት? ምን ነገር ነው ያለው?
እዚህ ቁርስ በሰዓት አለ፣ ምሳ 4 አይነት ወጥ አለ። ምሳ በሰዓት እንወስዳለን። ማታም ምቋያ እንበላለን። ምቋያ ይባላል በእኛ።
ሞቃ እኛ አጥሚት የምንለው።
አዎ እዚህ አራት በሰዓት አለ።
እሺ።
በየአይነቱ ነው የሚመጣልን። እንደ ልባችን ታጥበን እንደ ልባችን አጥበን ተኝተን ውላለን አልጋ ላይ። ተመስገን። በጣም ነው የሚንከባከቡን፣ ይንከባከቡናል በጣም። ጽዳታችን ጠብቀን ሕክምናችን እየተከታተልን ነው። በጣም እናመሰግናለን በእነሱ ላይ።
ደስ ይላል። ስንት ልጅ ነው ያለውት ቤት?
እኔ 6 አሉ።
የስድስት ልጆች እናት ነው።
አዎ የስድስት ልጆች እናት ነኝ።
ይሄ የጀመሩት የማህፀን ጫፍ ካንሰር የተባለው መቼ ነው የጀመረው?
ያው እንግዲህ 2 ዓመት ሊሆነው ነው። ያው ይኸው ክትትል አረግነ ቀጠሮ አረግነ እያልነ ቀኑ ተራዘመብን።
አዎ።
ከመጀመሪያው ተሎ ነው መጥቼ ቆይ ደህና ግን ይኸው በመንገዱ ላይ እና በይኸው በቀጠሮ ሰዓት ግን ይኸው 2 ዓመት ሊሞላ ነው።
አዎ።
አሁንም ይኸው ጨረር ተብሎ ጨረሩ ተበላሽቶ ይኸው እንጉላላለን። በሽታውም ሀደር ሀደር እየጨመረ ነው። ተመስገን አለን እስካሁን።
አሁን ግን ከመጀመሪያው ደህና ነው ታዲያ?
ያው ደህና ነኝ ተመስገን፣ ደህና ነኝ።
በጣም አመሰግናለሁ ወይዘር።
ደህና ነኝ።
እንግዲህ ድነው ደግሞ እንገናኛለን።
እኔም አመሰግናለሁ።
እሺ እኔና እሺ።
እናመሰግናለን። ግን በእነሱ ላይ ነው እስካሁን ህይወት ያለው። በእነሱ ማንም ወገን ዘመድ የለኝም። እኔ እዚህ ሀገር ማውቀውም የለኝም። ግን በእነሱ ላይ እስካሁን ይኸው እየታከምሁ ነው። ደህና ነኝ ተመስገን ጌታ አመሰግናለሁ።
አሜን። እሺ በጣም ነው የማመሰግንሽ። እሺ እኔና እንዴት ነሽ የዓለም ዘውድ?
እኔም አመሰግናለሁ።
ደህና ነኝ።
ሕክምና እየተከታተልሽ ነበር አይደለም? ምን ነበር ያመመሽ?
የጡት ካንሰር ነው። መጀመሪያ ሲወጣ ትንሽዬ በጥግ የሆነ እያደገ ምኒልክ ነበር የምከታተለው።
እሺ።
በብዛት ቀጠሮ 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 ሲበዛ ማረፊያ የለም። ቤተሰብም ርቆኝ ነበር።
ለምን?
ለብዙ ጊዜ በቃ ይተላ ነበር ቁስሉ ሼትንም ነበር። ቤተሰብ እንኳን የጠላኝን እነዚህ ግን አምጥተው ግን እኔ እንደዚህ ሳስበው ማለት ነው መንግስት የሚያውቀው የሚረዳቸው ምናምን ነው መሰለኝ፣ ግን የለውም። ከእንክብካቤያቸው አንጻር እንክብካቤያቸው ምግብ በደንብ ነው፣ አይጸየፉሽም፣ አጥበውሽ ነው። እኔ በተለይ ምተላውን አሽገውኛል እነሱን በማግኘቴ ነው። ግን እኔ አሁን የምለው ነገር ጡት ካንሰር ማለት ከባድ ነው። ተቆርጬ እነሱን ባላገኛቸው እነሱ ባያመጡኝ ተመልሼ እሄዳለሁ። በእውነት ከእኔም በላይ የታመሙ አሉ የተኙ ማምጣት ሲፈልጉ ግን እኔ አይቻታለሁ።
ያው የጡት ካንሰር ከታከሙ ይድናል።
እሷን ማምጣት እየፈለገች እዛ ባለፈው ቦታ አልጋ አጠራት ቦታ ምንም ያጥርሻል ሰፊ ነገር እንዲሰፋላቸው ነው እኔ የምመኘው በእውነት።
መልእክትሽን እንግዲህ እናስተላልፋለን። ያው የኛ አቅም እናንተ ያላችሁትን ለሚመለከተው ሰው እንዲመለከተው ማድረግ ነው። እንግዲህ በዚህ አጋጣሚ የምትመለከቱ ሰዎች የዓለም ፀሐይ የጡት ካንሰር ፋውንዴሽን የዓለም ዘውድን የመሳሰሉ በጣም ብዙ ሴቶችን የሚያግዝ ስለሆነ እንግዲህ ያው በሚያደርገው እንቅስቃሴ በሙሉ እንድታግዙት ደግሞ አሁን ወደፊት ጥቅምት 20 በሚደረገው የእግር ጉዞ ላይ ተሳትፏችሁ እናንተም አጋርነታችሁ እንድታሳዩ በዚህ አጋጣሚ እንግዲህ ከአለም ዘውድ ጋር ሆነን አብረን እንጋብዛችኋለን። የዓለም ዘውድ በጣም አመሰግናለሁ።
እኔም አመሰግናለሁ።
ፕሮግራማችን እንደተከታተላችሁት በዓለም ፀሐይ የጡት ካንሰር ፋውንዴሽን በርካታ አገልግሎቶች ይሰጣሉ። ይሄ ማዕከል በአሁኑ ጊዜ ጠበብ ብሎ ነው ያለው። ነገር ግን ሰፋ ብሎ በጣም ብዙ ሴቶችን እንዲያስተናግድ የእኛና የእናንተ ድጋፍና እርዳታ ያስፈልጋል። በዚህ አጋጣሚ እንግዲህ ጥቅምት 20 የጡት ካንሰር ግንዛቤ ማስጨበጫን በማስመልከት የተዘጋጀ የእግር ጉዞ አለ። ብርታትሽ ብርታቴ እንደዚሁም ደግሞ ለፒንክ ሃውስ እንጓዝ በሚል ርዕስ የተዘጋጀ የእግር ጉዞ ስላለ በዚህ የእግር ጉዞ ላይ ሁላችንም እንድንመጣ ሁላችንም ለመጋበዝ እወዳለሁ። እኔ በእግር ጉዞ ላይ እገኛለሁ፣ እናንተም ተገኙ እያልኩኝ የዛሬን ፕሮግራም በዚሁ አጠናቅቃለሁ። መልካም ጊዜ።